በእነዚህ ጊዜያት ውስጥ ሰው ያውቃል። ሌዊን እረሳለሁ ብዬ አስቤ አላውቅም። ሌዊን እንድረሳ አድርገኸኛል።
በጣም እኮ እያጨናነቅሽኝ ነው። አንቺ ተጨናንቀሽ No፣ ይቅርታ እንድጠይቅኝ አይደለም።
ካስጨነኩ ይቅርታ።
የተሳሳተ መንገድ ነው እየሄድሽ ያለሽ። እባክሽን ዲና በማርያም አታልቅሽ። ይሄ እኮ በፍጹም ማይሆን ነገር ነው እንዴ!
እኔ ራሴን ዝቅ አድርጌ ስላወራሁ ነው።
እነዛ አላሰብኩም፣ እንደዛ አስቤ አይደለም።
ሰላም ሰላም፣ ውድ የጌትና የትንሿ ቤተሰቦች እንዴት ናችሁ? አላችሁ? እኔ አለሁ እግዚአብሔር ይመስገን። ዛሬ በጌት ቤት ተገኝቻለሁ። ከትንሽ ጊዜ በፊት prank አድርጎኛል፣ አይታችኋል። እኔ ምንም በማላቀው ነገር ተመስጬ ባለሁበት ቦታ መጥቶ prank አድርጎኛል። ምንድነው ከዛ ከ prank ኡ በኋላ እኔ አላወቅኩም ነበር። በጣም ስሜታዊ ሆኜ ተነስቼ ሄድኩኝና ደውሎ ነግሮኛል። ለቪዲዮ ነው prank ነው ምናምን ገብተሽ ቪዲዮ እይ ብሎኝ ገብቼ አይቼ ነው ያመንኩት። እና ምንድነው ለምን prank ያደርገኛል? ስለዚህ ጌት prank መደረግ አለበት። በቃ እኔ ውስጤ እንደዛ ነው የሚሰማኝ። እናንተ ምን ትላላችሁ? እና እኔ እውነት ልቤ በጣም ነው የተሰበረው ቤተሰብ እውነት። እና ማለት ጌትን እኔ ማውቀው ቪዲዮ ላይ ነው። ከዛ ቪዲዮ በኋላ ነው የተቀራረብ ነው ምናምን። ግን እሱ ምንድነው አላዘነልኝም። በቃ ዲና prank መደረግ አለባት ብሎ አሰበ፣ prank አደረገ። እና ዲና ምን ታስባለች? ጌትን prank ማድረግ ታስባለች። እና እንደ አጋጣሚ ዛሬ ከስንት ጊዜ በኋላ ልንሰበሰብ ነው። ነተሙ ጀማው ሙሉ የሆነ ቪዲዮ ልንሰራ ልናወራ ተጠራርተናልና ካፌ እንገናኝ ተባብለን መተናል። እኔ መጥቼ አሁን ምንድነው በር ላይ ነው intro እየሰራው ያለሁት። ምክንያቱም ምንድነው ሳየው ብቻውን ነው፣ ቀድሞውን መጥቷል። በጣም ልጁ ሰዓት አክባሪ ሰው ነው፣ በጣም በጣም። እና ሲቀጥል ደግሞ እኔም ሰዓት አክባሪ ነኝ፣ ሁለተኛ ላይ ነኝ የመጣሁትና ብቻውን ቁጭ ብሏል እና parking የሚሰራውን ልጅ ቪዲዮ ያዝልኝ ብዬ ነው። አመሰግናለሁ። እና ምንድነው እዛ ስገባ ካሜራ እንዴት እንደማስቀምጥ ባላቅም intro ቀድሜ ሰርቻለሁ። ምሰራው ምን እንደሆነም አላቅም። ቤተሰብ prank ኡን ያው ቪዲዮን ጨርሳችሁ ማየታችሁን እንዳትረሱ። በእኔ ስም ደግሞ like፣ share፣ subscribe ማድረግ እንዳትረሱ። ጌትን ያበደ prank አረገዋለሁ። ምክንያቱም ይሄ ጭንቅላት ለ prank ለ prank ያስባል እና ቁጭ ባልኩበት አስባለሁ። ምን እንደምሰራ ባላቅም አስቤ እሰራለሁ። እዛ ቁጭ ባልኩበት ጌትን ትንሽ አንጨረጭረዋለሁ እና የጌት ቤተሰቦች like፣ share፣ subscribe አድርጉ። እኔ በግሌ እወዳችኋለሁ። የእሱን ባላቅም አብራችሁን ቆዩ። ቪዲዮን ጨርሳችሁት እዩ። እሺ ቤተሰብ እንግዲህ እንደምንም ካሜራ አስደብቅ ያለው ጌት እስካሁን አላየኝም። ልጁ በጣም ስልክ ጎርጓሪ ነው። እንዴት
ዛሬ በጊዜ መጣሽ?
አንተ ቀደምከን።
እኔ ሰዓት ላይ ታውቂኛለሽ።
ሰዓት በጣም ታከብራለህ። እንዴት ነው አለ አልደውሉልህም?
መጣን እየመጣን ነው ብለዋል። አብረው
እኔ ባይዜ ብቻዬን ምናምን መቀመጥ አልወድምና ስመጣ ማን ይኖር ይሁን ቀድሜ ይሁን እያልኩ ነበር።
እኔ ራሱ ስደውላቸው ለአንቺ ራሱ ስሞክር ነው።
እኔ ስልክ እያወራሁ ነበር። እና አለ እግዚአብሔር ይመስገን።
ታደርጊያለሽ አይደል?
ጠፍታ ስራ አሪፍ ነው።
ስራ ቆንጆ ይመስላል። እንዴት ነሽ?
አለ እንዲህ በዚህ አጋጣሚ እነሱ ሳይመጡ ላውራክ መሰለኝ። የሆነ ማውራክ ነገር ነበር።
የምር
እውነት አልተመቸኝም፣ አወራሃለሁ ብዬ።
ምን ችግር አለው?
እንትን እኔ እንጃ ይሄን ነገር ሳወራ ብቻህን አግኝቼ ባወራህም ብዬ አሰብኩኝ። ከዛ እኔ እንጃ
ምንድን ነው የተፈጠረ ነገር አለ ከነተሙ ጋር?
ኧረ የለም፣ peace ነን ከነሱ ጋር ምንም የተፈጠረ ነገር የለም። እንትን ባለፈው ቪዲዮ ሰርተ ነበረ።
አዎ፣ ከዛ በኋላ ደውዬልሽም አልነበር?
አዎ። እና በእርግጥ ያው እኔ ያለሁበትን ሁኔታ ታውቃለህ እና ባለፈውም አንድ ላይ skate አድርገናል ምናምን እና ከቪዲዮ በኋላ ስንገናኝ ስናወራ ምናምን
ምን ያስደበርኩት ነገር አለ?
አላስደበርከኝም
እኮ ምንድነው ያስጨነቅሽኝ እኮ ነው። እኔ እንዲህ አውርተን እናውቃለን?
አናውቅም።
ታዲያ ምን
ባለፈው skate ስናደርግም ያው እንትን ብያለው፣ ያው ሴት ልጅ ነኝ
ዲና በማርያም አታስጨንቂኝ። ምን ይሆንሽ ነው?
አይ ካስጨነኩ ይቅርታ።
እኮ ያስከፋሁሽ ነገር አለ?
ግን
No፣ እኔ ምንም እኮ ይቅርታ የሚያስብል ነገር አይደለም እንዴ።
እንትን አላስከፋም።
እኔና አንቺ እንዲህ አውርተን ስለማናውቅ ነው እንጂ ለሌላ ነገር አይደለም፣ ለሌላ ነገር አይደለም።
ያንን ነው ምልክ። እኔም ያው ከስራ ያለፈ ነገር ምናምን አውርተን አናውቅም።
አዎ እንዴ፣ ባለፈውም እንዳጋጣሚ ነው ያው የተፈጠረው። ግን እሺ ንገሪኝ፣ ችግር የለውም። እንዴ ምን ነው ዲና፣ እያስጨነቅሽኝ ነው።
ምን መሰለ ጌታ፣ እኔ በባህሬ ሰው treat ሲያደርግ or ደግሞ ከሰው ጋር ያለኝ ቅርበት አሪፍ ከሆነ ጥሩ ልጅ ነኝ፣ መጥፎ ልጅ አይደለም።
እሱንማ አውቃለሁ እኮ። ምን ሆነሽ ነው አንቺ? ቆይ ያወራሁት ነገር አለ?
የለም።
እኮ የሰማሽው ሰው የነገረሽ ነገር አለ?
ኧረ የለም።
ከኔ አንደበት የሰማሽው ነገር እኮ።
የለም አላስከፋኝም።
አስከፍቼሽ ከሆነ ንገሪኝ።
እና
ዲና በእናትሽ እያስጨነቅሽኝ ነው።
እንትን ያው አስቤበት ወይ ደግሞ ሆን ብዬበት ያደረኩት ነገር አይደለም። እኔ ጌት ወድጄሃለሁ። አንተ እንደ ቀልድ
ዲና እባክሽ
ቪዲዮ ብትሰራም
ኧረ ይሄ ነገር ኧረ አይ ልትበቀይኝ ከሆነ
የምን በቀል? ስለምን በቀል ነው የምታስበው? ማለት ሴት ሆኜ ቀድሜ እንደዚህ ስላልኩክ ነው።
እንደዛ አስቤ አይደለም። እኔና አንቺ እንዲህ አይነት ንግግር እኮ የለንም።
አናውቅም። አዎ፣ ግን በቃ ፍቅር ሆን ብሎ የሚይዝ ነገር ነው
አይደለም እኮ። ግን እንዴት እንደ
በቃ
ምን እያልሽ ነው አንቺ?
እኔ ራሴን ዝቅ አድርጌ እንደዚህ ማውራትም አልፈልግም። ግን ደግሞ
ኧረ ዲና እባክሽን እረፊ። እኔ ኧረ ዲና
እኔ አላስብም። እኔ አንድ ነገር ልንገርህ፣ በእነዚህ ጊዜያት ውስጥ ሰው ያውቃል ሌዊን እረሳለሁ ብዬ አስቤ አላውቅም። ሌዊን እንድረሳ አድርገኸኛል።
እንዴ እኔ እኮ ምንም እኮ ሌላ የተለየ ነገር ያደረኩት ነገር የለም። ዲና ምን ሆነሽ ነው? ምን እያልሽ ነው ዲና?
ምናልባት ተፈጥሮ ሊሆን ይችላል ስበት። እኔ ምን ብዬ ላውራ?
እኔ እሺ ምን አውቅ? ኧረ ዲና ምን እያልሽ ነው? ኧረ በፈጣሪ ተይ፣ ኧረ እባክሽን እባክሽን ተይ። የምትናገሪውን ነገር እያወቅሽ ነው። በጣም እኮ እያጨናነቅሽኝ ነው። አንቺ ተጨናንቀሽ።
ካስጨነኩ ይቅርታ።
No፣ ይቅርታ እንድትጠይቅኝ አይደለም። ግን ይሄ ስሜትሽን እኔ ምንም እኮ ከዚህ ፊት የማውቀው ነገር አይደለም።
የምታውቀው ነገር በቃ ጥቂት ጊዜያት ነው።
ጥቂት ጊዜያት አይደል እንደ የተገናኘ ነው።
ግን ደግሞ እኔ በቃ አላውቅም። እኔ እየተሰማኝ ያለውን ነገር ነው የነገርኩክ። ይሄ መሰማቱ እኔ ጥፋተኛ ነኝ?
ጥፋተኝነት እኮ አይደለም። ነገር ግን ይሄ ነገር የጥኔ እኮ አታውቂኝም እኔን።
ግን ደግሞ በዚህ በተወሰነ ጊዜያት ውስጥ አውቄሃለሁ አይደል?
እኮ ያወቅሽኝ በወንድምነት አይደል
ብሎ ነገር የለም በቃ።
ዲና ይሄ ነገር
አሁን ለማንኛውም እኔ እንጃ፣ እኔም ለምን እዚህ እንዳነሳውኝ አላውቅም። ሰውን በጣም እያየን ነውና እንትን
እኔ እኮ ይሄ ሀሳብሽ ግራ እያጋባኝ ነው።
እኔ ጌት እሺ በለኝ በቃ ዝም ብለሽ።
ምንድነው እሺ የምልሽ? እሺ ንገሪኝ። እሺ ምንድነው እሺ የምልሽ?
አብረኸኝ
ይሄ እኮ በፍጹም ማይሆን ነገር ነው እንዴ!
እኔ ራሴን ዝቅ አድርጌ ስላወራው ነው።
እንደዛ አላሰብኩም። እንደዛ አስቤ አይደለም። ነይ ተረጂኝ እንጂ አንቺ ዱቡዳ ነው እኮ የሆንሽብኝ። ህይወቴን ታውቂ የለ የኔን ህይወት። ምን እያልሽ ነው?
አይ ለነገሩ ልክ ነህ። ተሳፈጥኩ።
እኔ መሳፈጥ እኮ አይደለም።
አይ አይ አይደለም።
እኔ እኮ ይሄን ሀሳቤ እንደዚህ ብዬ ስሜትሽን ልጎዳ አልፈልግም። ግን ይሄ በጥቂት ጊዜ ተዋውቀን እንዴት እንደዛ ሊሆን ይችላል ነው የኔ ትልቁ አይደል።
ነገርኩ አይደል እንዴ? እኔ ሆን ብዬ እንዲሰማኝ ያደረኩት ነገር እኮ አይደለም። ግን ደግሞ እኔ ሌዊን አስረስተኸኛል። አንተን ብቻ እያሰብኩ እኮ ነው።
እንዴት እንደዛ ትያለሽ? ያን ሁሉ ነገር ዲና፣ ይሄን ነገር ልሰማ አልችልም። እኔ ለነሱ ሳይሆን
ቆይ አይደለም። እሺ ምንድን ነው የሚያንሰኝ? እኔ
ስለሚያንስሽ አይደለም እኮ እኔ
እንደምትፈልጋት አይነት ሴት እሆንልሃለሁ።
እኔ እንደዛ ወጣኝ እንደ አልወጣኝም እኮ እንደዛ አስቤ አይደለም።
እሺ
ኧረ ዲና እረፊ እባክሽ። እኔ እንደ ንግግር አውርቼም አላውቅም። ኧረ ዲና እረፊ እባክሽ።
አንተ እንደምትፈልጋት አይነት ሴት ሁኝ ያልከኝን ሁሉ
እሺ እኔን ታውቂኛለሽ እንዴ ከዚህ በፊት ዲና? ምን ሆነሽ ነው?
እኔ ወድጄሃለሁ። እኔ ሆን ብዬ ያደረግኩት ነገር አይደለም። በቃ እኔ ያለሁበትን ሁኔታ እንድረሳ አድርገኸኛል። ደስተኛ አንተን ባሰብኩ ቁጥር ደስተኛ እየሆንኩ ነው።
ምን አድርጌ ነው?
በቃ
እኔና አንቺ እኮ የተለየ ያሳለፍነው ጊዜ የለም። እንዴት አወቅሽኝ? እኔን እኮ አታውቂኝም። ምን አይነት ሰው እንደሆንኩ አታውቂኝም።
በቃ አንዳንዴ ሰዎችን አይተህ የምትረዳው ነገር አለ አይደለ?
ዲና ምን ሆነሽ ነው?
እኔ ስራዬን ትቼ እኮ ያንተን ቪዲዮ ማየት ጀምሬያለሁ።
አምላኬ ሆይ ዲና፣ የተሳሳተ መንገድ ነው እየሄድሽ ያለሽው። እባክሽን ዲና በማርያም አታልቅሽ። እሺ ምን አድርግ ነው የምትይኝ?
በቃ እሺ በላይ።
እንዴት እሺ እልሻለሁ? ኧረ ዲና፣ እኔ አንቺን ሰው ጥዬ መሄድ አልፈልግም። እኔ ዲና ተይ፣ እያስጨነቅሽኝ ነው በጣም።
እኔ እንድትጨነቅ በቃ እንድትጨነቅ አይደለም።
ውስጤ በጣም እየተጨነቀ ነው።
ይኸውልህ አሁን በጣም ለሰው ትኩረት እየሳብን ነው፣ ግን በቃ እሺ በለኝ። እኔ አንተ እንደምትፈልጋት አንተ ሁኝ ያልከኝን ሁሉ ለመሆን ይኸው ቃል እገባልሃለሁ።
በጣም ከባድ የሆነ
የምር እሺ በለኝ በቃ።
ወይኔ ቃል
የምር ቃል እገባልሃለሁ። አንተ የፈለግካት አይነት ሴት እሆንልሃለሁ።
እኔ እሺ እጮኛ እንዳለች አታውቂም?
እሺ እኔ
ምን አድርግ ነው የምትይኝ? እሺ ለምንድን ነው የምታስጨንቂኝ? እኔ ሰው ጥዬ መሄድ አልችልም። በማርያም ዲና፣ ኧረ እባክሽን እረፊ፣ እባክሽን እረፊ ዲና።
አይ ለነገሩ እኔ ነኝ ጥፋተኛ። ተው አይ ተው።
ወይኔ አምላኬ ምንድን ነው ያደረግኩት? እሺ ምንድን ነው እኔ ምን አድርጌ ነው? እሺ ለምንድን ነው እንደዚህ የምትሆኝ?
አይ በቃ አይ ጌት ይቅርታ በጣም ካስጨነቅኩ።
እኔ ይቅርታ እንድትጠይቂኝ እኮ አይደለም።
እኔ አንተ እሺ እስከምትለኝ አንተ እኔ ጋር እስከምንመጣ ድረስ እኔ
No, no ዲና ጨርሽ። ይሄን no ማይሆን ቃል አታውሪ፣ ማይሆን ንግግር አታውሪ ዲና።